ይህ በምስሉ ላይ የምትመለከቱት ስክሪኖቹን እየሰባበረ ያለው ወጣት እናቱ እጅጉን በጣም ታማበት እናቱን ለማየት እናቱ ወዳለችበት ትኬት ቆርጦ ኤርፖርት ገብቶ በረራው ተሰርዟል ሲባል እጅግ በጣም አስደንጋጭ ነገር ሰምቶ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንግዲህ ዛሬ በጣም ልብ ሰባሪ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እየጠየኳችሁ ቀጥታ ወደ መረጃው ሳመራ መግቢያ ላይ እንደነገርኳችሁ ይህ በምስሉ ላይ የምትመለከቱት ወጣት እናቱ እጅጉን በጣም ታማበት እናቱ ለማየት እናቱ በህይወት እያለች ለመድረስ እናቱ ወዳለችበት ትኬት ቆርጦ ኤርፖርት ይገባል ማለት ነው። ኤርፖርት በደረሰበት ሰዓት በረራው እንደተሰረዘ ሲነገረው እጅግ በጣም ደንግጦ ነበርና ያው እንደ ማንኛውም ሰው በረራ ተሰርዟል ከተባለ ምንም ማድረግ አይችልም። ዝም ብሎ ቁጭ ባለበት እዛው ኤርፖርት ባለበት ሰዓት እናቱን ማረፏን ወይም ደግሞ መሞቷን ይሰማል። በዛ ሰዓት ላይ እንግዲህ እንደምትመለከቱት በድንጋጤ ይህንን ነገር እየሰባበረ ይገኛል ማለት ነው። እነዚህ የምትመለከቷቸው ስክሪኖችን በዚህ ልክ እንዳለ በያዘው ነገር ስብርብር አድርጎ ሲጨርሳቸው፣ ግን እዚህ ጋር በጣም ብዙ ሰው አለ። አንድ ሰው እንኳን የያዘው ሰው የለም፣ ተው ያለው ሰው የለም። በጣም ደንግጧል። አንዳንዴ በምትደነግጡ ሰዓት፣ በጣም ልባችሁ በሚሰበር ሰዓት፣ የእናታችሁን መርዶ በምትሰሙበት ሰዓት የምታረጉትን ሁላ ይጠፋባችኋል። እና እሱ እዚህ ጋር በንዴትም በቃ በድንጋጤ መካከል ሆኖ ይሄን ነገር እያደረገ ነው። እዚህ ጋር ቅድም እንዳልኳችሁ አንድ ሰው እንኳን እሱን ለመያዝና ለማረጋጋት አንድ ሰው እንትን እያለ አይደለም፣ ግን ቪዲዮ እየቀረጹት ምናምን ያሉት ሁሉም አንድ ሰው የለም። ጨርሰው ነው ከቦታው ተነስተው ዞር ያሉት እና በጣም ከባድ ነው። አንዳንድ ጊዜ የእናትን መርዶ ወደ እሷ ለመሄድ ደግሞ እሷን ለማየት ጓጉታችሁ እንደዚህ ከሀገር ውጭ ሆናችሁ ትኬት ቆርጣችሁ ወደ እሷ ለመሄድ እንትን ባላችሁ ሰዓት በረራ ተሰርዟል ተብላችሁ እንደገና ደግሞ እሷን በሞት መነጠቃችሁን ስትሰሙ፣ ስለ እሷ መርዶ ስትሰሙ ደግሞ በጣም ልብ ይሰብራል። እና እዚህ ወንድማችን ላይ የደረሰው ነገር ይሄ ነው። እናንተ ብትሆኑ እዚህ ጋር ምን ታረጉ ነበረ? ምንስ ትሉ ነበረ? እናታችሁ በጠና ታማ እሷን ለማየት በህይወት እያለች ለመድረስ ካላችሁበት ሀገር ትኬት ቆርጣችሁ ልክ ኤርፖርት ገብታችሁ ደግሞ በረራው ተሰርዟል ተብላችሁ ዝም ባላችሁበት ሰዓት እናታችሁ ሞታለች ሲባል እንዴት ልብ ይሰብራል? እንዴትስ መቋቋም ይቻላል ያንን መርዶ? እና በጣም ከባድ ነው፣ አያድርስ ነው። እና እስቲ የእናንተ ምን ታደርጉ ነበረ? ምንስ ትሆኑ ነበር? እስቲ እናንተ comment ላይ አስቀምጡልኝ። በጣም ሰብር ያስፈልጋል፣ በጣም ትዕግስት ያስፈልጋል። ግን ደግሞ አንዳንዴ ከመጠን በላይ ሲሆንባችሁ ደግሞ የምታረጉትን ነገር አታጡም። እዚህ ጋር አሁን ይሄ ልጅ የወሰነው ነገር ቢሄድ እንኳን ይደርስ ነበር፣ እደርስባት ነበር የሚል ይመስለኛል። ግን ደግሞ አንዳንድ ጊዜ በረራዎች የሚሰረዙት የራሳቸው የሆነ ችግር ሲፈጥርባቸው፣ ችግር ሲኖርባቸው ነው በረራ የሚሰረዘው። ከዚህ ቀደም አንድ 15 ቀን ይሆናል እነ ጆን ዳንኤልን ሰምታችኋል። እንግዲህ እነዚህ ከጓደኞቹ ጋር ሆነው አሸንዳ በዓልን ለማክበር ወደ ትግራይ በረራ ለማድረግ በሄዱበት ሰዓት በረራ ተሰርዟል ሲባል ያደረጉትን ነገር አስባችኋል። በእርግጥ የዚህ ልጅ ጉዳይና የእነሱ ጉዳይ በምንም አይገናኝም። እዚህ ልጅ ላይ ያው እናቱን በህይወት አጥቶ ነው እንደዚህ የሆነው፣ ደርስባታለሁ ብሎ በሄደ ሰዓት ነው በረራ ተሰርዟል የተባለው። የነ ጆን ዳንኤል ደግሞ እንግዲህ አሸንዳ በዓልን ለማክበር ወደ ትግራይ ሲያቀኑ ነው እንትኑ አውሮፕላኑ መብረር ተሰርዟል ሲባል ያደረጉትን ነገር ሰምታችኋል። ያው የእነሱ ባለማወቅም ይመስለኛል ይከስከስ ምናምን ነገር ሲሉ የነበረው የአየር ንብረቱ የተስተካከለ ካልሆነ ችግር ነው፣ መብረር አይችልም፣ ዝም ብሎ በግድ መብረር አለበት ማለት አይቻልም። እና አንዳንድ ጊዜ የምናደርጋቸው ነገሮችን ቆም ብለን ብናስታውላቸው መልካም ነው። ይህንን መልእክት ለነ ጆን ዳንኤል ነው። አሁን ላይ እንግዲህ ያው ሸቤ ነው ያሉት። ሸቤ ቢኖሩም ደግሞ ጭራሽ በሽብር ክስ ነው የተከሰሱት። እንግዲህ ከሱ ፈጣሪ ነጃ ይበላቸው ያውጣቸው ነው የሚባለው። በሽብር ክስ በተከሰሱበት ሰዓትም እንግዲህ አንደኛው ደግሞ የጆን ዳንኤል አጎት ነው እየተባለ ነው። ከዚህ ቀደም በወንጀል ክሶች እንደተከሰሰ ሰምተናል። ሰው በመግደል እንዲሁም ስርቆቶችን፣ የተለያየ ዘረፋዎችን ያከናወነ 25 ዓመታትን እስር ቤት እንደተቀጣና ከዛ በኋላ ደግሞ በምህረት አዋጅ እንደተለቀቀ ነው የተነገረው። አሁን ላይ ደግሞ ያው በባለፈው በበረራው ተሰርዟል በሚለው ከነ ጆን ዳንኤል ጋር እንደተያዘና ያው አሁን ደግሞ ጭራሽ እሱ ላይ ደግሞ አሁን ድጋሚ መያዙ ደግሞ የበፊቱን እንዲቀሰቀስበት ነው የሆነበት ማለት ነው። ግን ደግሞ እኔ አንድ ነገር እዚህ ላይ ማለት ፈለግኩኝ። ምን መሰላችሁ? አንድ ሰው ጥፋት አጥፍቶ ያው በእርግጥ የሞት አንድ ሰው ሰው ከገደለ ቢገደል እኔ ደስ ይለኛል። በቃ ሀገራችን ይሄ ነገር ቢጸድቅና እንደዚህ አይነት ህግ ቢኖር ደስ ይለኛል። የገደለ ይገደል የሚባል እንትን ቢኖር ደስ ይላል። ህግ ቢኖር ደስ ይላል። ነገር ግን ይሄ ህግ የለም። ግን ደግሞ ይሄ ልጅ ከዚህ ቀደም ሰው ገሏል ተብሏል። እንደገና ደግሞ ብዙ ዘረፋዎችን፣ ብዙ ወንጀሎችን ሰርቷል። ነገር ግን ደግሞ በምህረት አዋጁ 25 ዓመት ታስሮ ተለቋል ተባለ። ግን ድጋሚ ደግሞ አሁን በባለፈው ከነ ጆን ዳንኤል ጋር ያው አውሮፕላን ላይ አንወርድም ይከስከስ ባሉት ነገር ላይ በዛ ነገር ላይ ከተያዘ በኋላ የበፊቱን በምህረት አዋጅ የተለቀቀውን ጭምር አያይዞ አሁን በሽብር በነዚህ ጋር አንድ ላይ አያይዞ ማቅረቡ ይሄ ደስ አይልም። ማለት ያለፈ ነገር ነው፣ አለፈ። መቀጣት ያለበትን ያክል ተቀጥቶ ነበረ። ድጋሚ ደግሞ የበፊት ያሳለፈውን ነገር መልሶ ማምጣቱ ወይም ደግሞ መልሶ እዚህ ጋር እንትን ማድረጉ ጥሩ አይመስለኝም፣ እንደኔ አመለካከት ማለት ነው። ያለፈ ነገር እኮ አልፏል። በዛ ነገር ላይ ብዙ ነገር ሊማርበት ይችላል። ከዛ ድርጊቱ ሊመለስበት ይችላል። እና ደግሞ ያንን ነገር እንደገና መልሶ ያንን ሰው መውቀሱ አስፈላጊ አይደለም። ግን ደግሞ አሁን በሰራው ነገር ላይ መቀጣት አለበት፣ ግዴታ ነው። ግን ከፊት ያሳለፈው ነገሮችን በምህረት አዋጅ የተለቀቁ ነገሮችን ደግሞ አሁን እነሱን መልሶ ያለፈን ታሪክ ወደፊት አምጥቶ ለህዝቡም ይፋ ማድረግና እሱን መውቀሱ አስፈላጊ አይደለም። እና ያው አሁን በሰራው ወንጀል ሁሉም መቀጣት አለበት። ግን የበፊቱ አልፏል። አንድ ነገር እኮ ከፈሰሰ በኋላ አይታፈስም አይደለ? ስለዚህ ወደፊታችንን እንጂ ወደ ኋላችንን መመለስ የለብንም። እና ያው እነ ጆን ዳንኤል እንደዛ ነው የሆኑት። አሁን በሽብር ክስ ነው የተከሰሱት። ያው አለማወቅ አንዳንዴ ሽብር ያስብላቸዋል። እነዚህ አሁን የአየር ንብረቱ ችግር ካለበት ያው አውሮፕላን መብረር አይችልም። ስለዚህ ተሰርዟል ተባሉ። እሺ ብለው መውረድ ሲገባቸው አይ አንወርድም፣ plane ኑ መከስከስ አለበት ምናምን ነገር የተለያየ ነገር ሲሉ ነበር። እና 25 ሰው እየተከታተለኝ ነው፣ tap አርጉ፣ share አርጉ፣ like አርጉ እያለ 27 ሰው እንትን ምስክር አለ እያለ ነበር live ላይ ቁጭ ብሎ። በነገራችን ላይ እነሱ እሱን ያስበሉት commentator ኦች ናቸው። በል እንደዚህ በላቸው እንደዛ በል ምናምን እያሉት ነበር። እነሱን አያስበሉት። ብቻ ምንም ማድረግ አይቻልም። ፈጣሪ ያውጣችሁ ነው የምለው። ቤተሰብ እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። የመጀመሪያ ያሰማኋችሁን ነገር እናንተ ምን ይሰማችኋል ብዬ የጠየኳችሁን ጥያቄ ምን እንደተሰማችሁ comment ላይ አስቀምጡልኝ። ቤተሰብ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ነገር ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።